ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለቅዳሜ ነሐሴ 14 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን አራት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸው ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በትግራይ ክልል የሚንቀሳቀሱ 72 ሀገር አቀፍ ሲቪል ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶችን እንዲጀምር ተማጽነዋል። በትግራይ ክልል የሚንቀሳቀሱ 72 ሀገር አቀፍ ሲቪል ማህበራት መንግስት ለክልሉ የተቋረጡ መሰረታዊ አገልግሎቶችን እንዲጀምር መማጸናቸውን የዘገበው ዶቼ ቬሌ ነው። የሲቪል ማህበራቱ ህብረት የክልሉ ሰብአዊ ቀውስ ወደ ከፋ ሁኔታ እየተሸጋገረ መሆኑን ጠቅሷል። የትግራይ እናቶችና ሴቶች በባንክ ያስቀመጡትን ገንዘብ ማግኘት አለመቻላቸው ለከፋ ህይወት እንደዳረጋቸው የክልሉ ሴቶች ማህበር ገልጿል። መንግስት የክልሉን መልሶ ግንባታ ተመድ እንዲያከናውነው የተደረሰው ስምምነት እስካሁን ተግባራዊ አልሆነም። ወደ ሌላኛው መረጃችን ስናልፍ ኢትዮጵያና ሱዳን የጋራ ጸጥታ ስምምነት ተፈራርመዋል። ስምምነቱ በጋራ አዋሳኝ አካባቢዎች የሰላምና ጸጥታ ጸር የሆኑትን ሽብርን፣ ታጣቂ ቡድኖችንና የተደራጁ ወንጀሎችን በጋራ ለመዋጋት የሚያስችል ነው። ስምምነቱ ህገወጥ የጦር መሳሪያና መድኃኒት ዝውውርን፣ የኢኮኖሚ አሻጥሮችንና የኢንፎርሜሽን ቴክኖሎጂ ወንጀሎችንም ለመዋጋት ያለመ ነው። ስምምነቱን የፈረሙት የኢትዮጵያ ብሔራዊ ደህንነት ዋና ዳይሬክተር ተመስገን ጥሩነህና የሱዳን አቻቸው አኮር ኮርኩክ ናቸው። ወደ ሌሎች መረጃዎች ስናልፍ በአፍሪካ ቀንድ የተከሰተው ድርቅ ከሚታሰበው በላይ መሆኑን ዩናይትድ ኪንግደም አስታውቃለች። የአፍሪካ ቀንድ በአስርት ዓመታት ውስጥ ታይቶ በማይታወቅ ድርቅ ሚሊዮኖች እየተሰቃዩ ነው ሲል የዩናይትድ ኪንግደም ዩኬ የአፍሪካ ጉዳዮች ሚኒስትር ተናግረዋል። ሚኒስትሯ ቪኪ ፎርድ በአፍሪካ ቀንድ ሀገራት ውስጥ ያጋጠመው የድርቅ ችግር ከሚታሰበው በላይ ነው ብለዋል። በዚህም ሳቢያ ከ7 ሚሊዮን በላይ ሰዎች ከፍተኛ የሰብአዊ እርዳታ በሚያስፈልጋቸው ሁኔታ ውስጥ ይገኛሉ። ይህ ድርቅ በየሀገራቱ ያሉ ሰዎች ምግብና ውሃ ለማግኘት በመቶዎች የሚቆጠሩ ኪሎ ሜትሮች እንዲጓዙ በማስገደድ የበርካቶችን መፈናቀል አስከትለዋል። አራት ተከታታይ ዝናብ አልባ ወቅቶች፣ ግጭቶች፣ የምግብ ዋጋ ንረትና የኮቪድ-19 ተጽዕኖ የተከሰተውን ሰብአዊ ቀውስ እያባባሱት ነው ተብሏል። ከፍተኛ ቁጥር ያለው የሰው ሕይወት መጥፋቱን ለመከላከል አጋሮችና ዓለም አቀፍ ለጋሾች አፋጣኝ እርምጃ እንዲወስዱ ሚኒስትሯ ጥሪ አቅርበዋል። በሶማሊያ ብቻ ከ380 ሺህ በላይ ሕጻናት ለከፋ የተመጣጠነ ምግብ እጥረት በመጋለጣቸው ከፈረንጆቹ ዓመት መጠናቀቅ በፊት ሕይወታቸው ሊያልፍ ይችላል ተብሎ እንደሚሰጋ ቪኪ ፎርድ ተናግረዋል። የዩናይትድ ኪንግደም መንግስት በዚህ ዓመት በአፍሪካ ቀንድ አካባቢ ለሰብአዊ እርዳታ 150 ሚሊዮን ዶላር ወጪ ለማድረግ ወስኗል የተባለው። በአሁኑ ወቅት የአፍሪካ ቀንድን በመታው ድርቅ ሶማሊያ ክፉኛ የተጎዳች ሀገር ብትሆንም በደቡብ ኢትዮጵያና በሰሜን ኬንያ በሚሊዮኖች የሚቆጠሩ ሰዎች በድርቁ ምክንያት እየተሰቃዩ ይገኛሉ። በሶማሊያ ውስጥ ካለው ሕዝብ ግማሽ ያህሉ ለረሃብ የተጋለጠ መሆኑ የተነገረ ሲሆን በተለይ ሕጻናት ለከፋ የምግብ እጥረት መዳረጋቸውን ዓለም አቀፍ ድርጅቶች አስታውቀዋል። በመጨረሻም ወደ ሶማሊያ እናቅና። አልሸባብ በሞቃዲሾ ሆቴል ላይ በፈጸመው ጥቃት 8 ሰዎች ተገድለዋል። የአልሸባብ ታጣቂዎች በሶማሊያ ዋና ከተማ ሞቃዲሾ ውስጥ የሚገኝ አንድ ሆቴልን ጥሰው በመግባት በፈጸሙት ጥቃት ቢያንስ 8 ሰዎች መገደላቸውን ባለስልጣናት አስታውቀዋል። ፖሊስ እንዳለው ጥቃት ፈጻሚዎቹ ሀያት ከተባለው ሆቴል ውጪ ሁለት ፈንጂዎች ካፈነዱ በኋላ ወደ ሆቴሉ ህንፃ በመግባት ተኩስ ከፍተው ነው ሰዎችን የገደሉት። ታጣቂዎቹ ወደ ሆቴል ከገቡ ከሰዓታት በኋላ በህንፃው የመጨረሻ ፎቅ ላይ መሽገው መቆየታቸው ተዘግቧል። ጥቃቱን ተከትሎ ወደ ሆቴሉ የተሰማራው የሶማሌ ልዩ ኃይል ፖሊስ ወደ ሆቴሉ በመግባት በርካታ የሆቴሉን እንግዶችና ሰራተኞች ከታጣቂዎቹ ማትረፍ ችሏል። አንድ የመንግስት ባለስልጣን በሆቴሉ ውስጥ የነበሩ አብዛኞቹ ሰዎች እንዲወጡ ሲደረግ እስካሁን ቢያንስ 8 ሰዎች ተገድለዋል። የጸጥታ ኃይሎች በሆቴሉ ክፍሎች ላይ የመሸጉትን አሸባሪዎች ለመደምሰስ የሚወስዱት እርምጃ ቀጥሏል ብለዋል። ቀደም ሲል ከአልሸባብ ጋር ቅርበት ያለው ድረገጽ የቡድኑ ታጣቂዎች ወደ ሆቴሉ በኃይል ጥሰው መግባታቸውንና ተኩስ መክፈታቸውን ጽፎ ነበር። ጥቃቱ የተፈጸመበት የሞቃዲሾ ሀያት ሆቴል የሀገሪቱ ፌዴራል መንግስት ሰራተኞች የሚገናኙበት ታዋቂ ቦታ እንደሆነ ይነገራል። በሞቃዲሾ ውስጥ የአምቡላንስ አገልግሎት የሚሰጠው ተቋም ኃላፊ የሆነው አብዱልቃድር አብዱራህማን ለሬውተርስ የዜና ወኪል እንደተናገረው በጥቃቱ የቆሰሉ 9 ሰዎችን መውሰዳቸውን ገልጿል። ፍንዳታና የሰዎች ሕይወት የሚሰማበት እንዲሁም ከሆቴሉ ጭስ ሲወጣ የሚያሳዩ ትክክለኛነታቸው ያልተረጋገጡ ምስሎች በማህበራዊ ሚዲያ ላይ ሲዘዋወሩም ታይተዋል። የአልሸባብ ቡድን አብዛኛውን የደቡብና ማዕከላዊ ሶማሊያ ክፍልን በቁጥጥር ውስጥ ያስገባ ሲሆን በቅርቡ ከቡድኑ ጋር ግንኙነት ያላቸው ታጣቂዎች ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር አካባቢዎች ላይ ጥቃት ሰንዝረው ነበር። ይህ አልሸባብ አዲስ አይነት የጥቃት አቅጣጫን እየተከተለ ይሆን የሚል ስጋትን ፈጥሯል። አልሸባብ ትላንት አርብ በዋና ከተማዋ ሞቃዲሾ ውስጥ የፈጸመው ጥቃት ባለፈው ግንቦት ወር የተመረጡት ፕሬዚዳንት ሐሰን ሼህ ማህሙድ ወደ ስልጣን ከመጡ በኋላ የመጀመሪያው ነው ተብሏል።
ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት